ቢኖር ባይኖር ሰው ሰው ነው። ሁሉም ሰው እኩል ነው። ምድር የሰራችው hierarchy ስለሆነ ነው። በዛ መሰረት ሰውነትን ነው የማገለግለው። እኔ serve የማደርገው በስብዕናዬ ነው። ስብዕናዬ ማንነቴ አገልጋይ ነው የሚል ነገር ያስፈልጋል። ከዛ በኋላ ከምንም ነገር detached ሆነን እንድናገለግል ግድ ይለናል ማለት ነው። የሌሎችንም ህልም ወዶ ሌሎችንም serve ማድረግ ይጠይቃል። Next በቃ ይሄ ነው ultimate goal of life፣ service ነው። እኔ አንዳንዴ እንደዚህ አይነት የግል ስብዕና ስልጠና መጽሐፍ ሳነብ ምናምን ትንሽ confuse ካደረገኝ ምን እንደማደርግ ታውቃላችሁ? ሄጄ መንፈሳዊ አባቶችን ቁጭ ብዬ አወራለሁ ለማስታረቅ። እና የህይወት ትልቁ ግቡ ዓላማ ምንድን ነው በሏቸው፣ ማገልገል ጎል ትልቁ። አሁን አንድ ሰው ይሄንን ገንዘብ እንደዚህ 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 ማግኘት አለብኝ ብሎ ራሱ ጎል ሲያወጣ ሊያገለግልበት መሆን መቻል አለበት። በዛ ሊያገለግልበት እያንዳንዱን ነገር ልናገለግልበት ልንሰጠው እየተዘጋጀን መኖር ነው። በመስጠት ውስጥ በማድረግ ውስጥ ነው ትልቁ ደስታ ያለው እዛ ውስጥ ነው። በነገራችን ላይ ሰዎች ሲያደርጉላችሁ ደስ ይላችኋል አይደል? Normal የሆነ ትንሽ ስሜት አለው የሆነ ሰው ሲሰጠን ሲያደርግ። ግን ትልቁ ደስታ ያለው የት ውስጥ ነው? በመስጠት ውስጥ ነው፣ በማገልገል ውስጥ ነው። አሁን መስጠት ስላችሁ directly ከገንዘብ ጋር ብቻ እናያይዘው። መስጠት የምንችለው ትንሽ ድጋፍ ሊሆን ይችላል። መስጠት የምንችለው እኮ ትንሽ ነገር ሊሆን እኮ ይችላል። መስጠት የምንችለው እኮ አንድ አይነ ስውር የሆነ ሰው ልክ ሲመጣ ጉድጓድ ውስጥ እንዳይገባ መንገድ ይሄ እኮ simple ነገር እኮ ነው። እኛ ስንሻገር careless አንሆን። የሆነ የእናንተን እርዳታ የሚፈልግ ሰው ደውሎ ጠይቋችሁ ያችን መስጠት ትንሽ ከፍ ማድረግ እኮ ነው። ደግሞ እኮ እኔና እናንተ ራሳችን እኮ በብዙ ሰዎች ድጋፍ ላይ፣ በብዙ ሰዎች ትከሻ ላይ፣ በሆኑ ሰዎች ድጋፍ እዚህ የደረስነው እንደዛ አይደል? እያንዳንዱ ሰው እኮ ጀርባው ቢታይ ከጀርባ የደገፈው support ያደረገው ብዙ ሰው አለ። እኛ እንዲህ በሰዎች ድጋፍ በሰዎች አገልግሎት እዚህ ደርሰን ጥቂት እርዳታ ብዙ ህይወትን የሚቀይራቸው ሰዎች እንዳሉ እንዳትረሱ። ጥቂት ለእናንተ ተራ የሆነ ነገር ደውለው ሲያወሯችሁ ምናምን፣ እኔ በራሴ ሙያ ጋም ከራሴ ነገር ጋም ተያይዞ ብዙ ጊዜ የሚገጥመኝ ነው። ለእናንተ ትንሽ የሆነ service አክብራችሁ ለዛ ሰው ስትልኩለት ያ ሰው ግን በሚገርም መልኩ ህይወቱ ሲቀየር ታያላችሁ። እና የሆነ ጊዜ መጥቶ የሆነ ጊዜ እንደዚህ አይነት አገልግሎት ሰጥተኸኝ ነበር ሲላችሁ ትደነግጣላችሁ። ለምን? ለእናንተ ተራና ትንሽ ስለሆነ ረስታችሁታል እናንተ። ለዛ ሰው ግን ትልቅ ይሆናል። ትልቅ እርዳታ ማለት በሰዓቱ የተደረገ የተሰጠ ነው። ስለዚህ በሰዓቱ ዛሬ የእናንተን እርዳታ የሚፈልጉ ስንት ሰዎች አሉ። በገንዘብ ብቻ አይደለም። ሰዓታችሁን ቆርሳችሁ ከሰዓት ከምትፈልጉት ነገር ላይ ቁርስ አድርጋችሁ ሰጣችሁት ማለት ያንን ሰው serve እያደረጋችሁት እኮ ነው፣ እያገለገላችሁት ነው። የሚፈልገው ሰዓት ነው፣ የሚፈልገው መደመጥ ነው። የአገልግሎት ልባችን ሰፋ ሲል እኔ ማንነቴ ክብሬ አገልግሎት ነው ስንል ነው የተሻለ ህይወት መኖር የምንችለው ማለት ነው። ደግሞ የሰው ልጅ እምቅ ኃይሉን መዛቅ የሚችለው potential ኡን ማውጣት የሚችለው በአገልግሎት ውስጥ ነው። By the way ለአገልግሎት ብዙ ጊዜ እኛ እንደ team መርህ የምንከተለው፣ አጠቃላይ እንደ ቅን ቡድን የምንከተለው መርህ የሆነ ነገር ለአገልግሎት ቡድናችን ሲጠራ እምቅ ኃይላችንን የምናወጣበት የሆነ እድል እየተሰጠ እንደሆነ ነው የምናውቀው። እና 3 ቀን አገልግሎት እንሰጣለን ብለን ከ3 ቀን በላይ አንዳንዴ push የሚያደርግ ነገር ቢመጣ ወደኋላ እንላለን እያልኳቸው አይደለም። ምክንያቱም የሰው ልጅ እምቅ ኃይሉን ሲጠቀምበት ነው የሚወጣው። እንድትጠቀሙበት ደግሞ ማገልገል መቻል አለብን። ስናገለግል ውስጥ ያለው አቅማችን ራሱ potential ኣችን የተደበቀ ሁላ እንዲወጣ እድል ነው። ምን ማለት ነው? እያንዳንዱ ሰው ወደዚህም ወደ እናንተ የሚመጣው በአጋጣሚ አይደለም። ይህን ታምናላችሁ? በአጋጣሚ የሚባል ነገር የለም። እያንዳንዱ ነገር ከምናስበው፣ ከምንፈልገው፣ ከጠየቅነው፣ ከመሻታችን አንጻር ነው ሰዎችን ራሱ የምናገኘው። የሆነ ሰው አገልግሎታችን ሲጠይቀን ምናልባት የጠየቅነው ጥያቄ ውስጣችን ያለውን እምቅ ኃይል እንድናወጣ እድል እየተሰጠን ሊሆን ይችላል። እኛ ግን ምን አገኛለሁ የሚል ስለሆነ የአብዛኞቻችን ጥያቄ በምን አገኛለሁ ውስጥ potential ኣችን የምናወጣበት እድላችንን reject እያደረግን ነው ማለት ነው። ስለዚህ እምቅ ኃይላችሁን በደንብ ብታወጡት ብዙ ስታገለግሉ ነው። ብዙ የሚያገለግል ሰው የሚገርም አቅሙን ያወጣል። እኔ ብዙ ስለ trainer ኦች ስለ coach ኦች ስለሆነ የማነበው የኮቾች የትሬነሮች ህይወት እንዲሁም ደግሞ አውደሰብ የሚባለው ፕሮግራም አያለው ዩቲዩብ ላይ እየገባሁ ሆን ብዬ ማለት ነው። ስኬታማ የሆኑ ሰዎችን እንዲህ ሲያወሩ ታሪካቸውን እንትን አገልግሏል፣ እንትን አገልግሏል፣ እንትን አገልግሏል፣ እንትን በዛ ውስጥ የሚገርም አቅም አጎልብተዋል። ውስጣቸው ያለው ሲሰጠን ምን አገኛለሁ፣ ሲሰጠን ምን አገኛለሁ፣ ጥቅም ምናምን የምናሳድድ ሰዎች ከሆንን potential ኣችን የተገደበና አንድ direction ላይ ብቻ ይሆናል። ብዙ እንድናወጣ በጣም ያስፈልጋል ማለት ነው። History will remember ይሄ ነው በቃ ታሪክ የሚያስታውሰን በ service ኣችን ነው። By the way አሁን ማዘር ቴሬሳ፣ ኔልሰን ማንዴላ እየተባለ ትልልቅ ሰዎች በሙሉ ሲነሱ እነዚህ ሰዎች የሚገለገሉ የሚታወቁት በምናቸው ነው? በምናቸው ነው? በህመማቸው ወቅት እንኳን አገልግሎት ማቆም አለመቻላቸው ነው። ማዘር ቴሬሳ ሲናገሩ አንድ ጊዜ የሆኑትን የእሳቸውን ሁልጊዜ ስለ አገልግሎት ጥግ ድረስ ለልጆቻቸው ለሚያሳድጉት ገንዘብ ያሰባስቡ ነበረ፣ ይጠይቁ ነበር እና አንድ ትልቅ የከባድ መኪና ሹፌር ጋር ሄደው ለልጆቻቸው የመኪና መኪናው ጋር ቆመው እባክህን serve ለማረጋቸው ለማገለግላቸው ህፃናት ገንዘብ ስጠኝ ብለው ሲጠይቁት ምራቁን ተፋባቸው። ከዛ ምራቁን ወደዚህ ያደረጉና ይሄ ለእኔ የሚገባኝ ነው፣ በል ለልጆቼ ደግሞ አንተ አሉት። እና ማዘር ቴሬሳን እኮ ዓለም የሚያስታውሳቸው በህመም ውስጥ ማገልገላቸው ነው አይደል? ምን ነው ሸዋ ደግሞ ለሰው ልጅ ብዬ ይተፋብኝ እንዴ ቢቀርስ ብሎ አራግፎ መተው አይቻልም እንዴ? ስንት ቀና ነገር ጀምራችሁ ትታችሁታል። ሰዎች ምራቅ ተፍተውባችሁ ስማችሁን አጠልሽተውት ሌላ አጀንዳ ነው ያላችሁ ተብላችሁ መታወስ እኮ እንፈልጋለን በታሪክ ግን ህመሙን ደግሞ ለማስተናገድ ፈቃደኛ አይደለንም። By the way በአገልግሎት ውስጥ በጣም ብዙ ህመሞች አሉ። ምንድነው ሀሳባችሁ? ምንድነው እንትን የምትሉት? ምንድነው የፈለጋችሁት ነገር? ምራቆች አሉ፣ የተለያየ ምራቆች ማለት ነው። እንደነ ማዘር ቴሬሳ የተማረ የእሳቸውን አገልግሎት ያወቀ ከስማቸው በላይ ከጀርባ ያለውን ህመም አገልግሎት የሚያውቅ ሲተፋበት ይህ ለእኔ ይገባኛል ለማገለግለው ነገር ደግሞ እያለ መቀጠል መቻል አለበት። ለማገለግለው ለምሰጠው ነገር የሲኒማ ቤት ስልጠናዎቹንም ለመስጠት በፊት እንቸገር ነበር። ቀላል ስለሆነ አይደለም ሁሉንም ነገር። አሁን በየክፍለ ሀገሩ እየዞረ የቅን ቡድን ምናምን በነፃ ስልጠና ምናምን ስትሉ በነፃ ምን አስበህ ነው? እንዴት ነው የምትሰጠው? ከራስ ዋጋ አውጥተህ ከጀርባ አጀንዳ ጀርባ ይጠና ምናምን የሚባል ነገር ግን ምራቅ ሲተፋ ይሄ ለእኔ ነው ለአገልግሎቱ የሚገባውን ብሎ ሁሌ ለአገልግሎቱ የሚገባውን የሚቀበል ማንነት ነው። ኔልሰን ማንዴላም ልክ እንደዛው ናቸው። በ service ኣቸው እኮ ነው የሚታወቁት። Service ሲሰጡ እኮ የሀገሬው ሕዝብ አልረዳቸው እስኪል ድረስ ይቅርታ ብለው ጥቁሩንም ነጩንም ያሰቃዩቸውንም ሰዎች እኩል አገልግሎት ስለሰጡ እኮ ነው ዛሬ በታሪክ ማዕደር እነሱን እያወሳን እንደነሱ ለመሆን የምንሰራው። ስለዚህ ከእያንዳንዱ አገልጋይ ጀርባ የሰውነት ሚዛን አለ ማለት ነው። ልክ አለ። ራሱ የሚያገኘውን ጥቅም ሳይሆን የሚያገለግልበትን ነገር ብቻ እያየ በሰውነት ልክ ስትሰፉ ማንም ከዛ በታች አውርዶ ሊሰፋችሁ አይችልም። ማንም በእናንተ ፈቃድ ነው። ስለዚህ መፍቀድ ነው። እኔ ሰው ነኝ፣ በሰው ሚዛን ነው ሁሉንም የማየው፣ የማገለግለው በዛ ልክ ነው። የሚተፋ ነገር ቢመጣም በሰርቪሴ የምሰጠውን አገልግሎት እያልን በዛ መሰረት ከሄድን ያ አገልግሎት ያ ሰውነት ይባላል ማለት ነው። ይሄ Dying Empty ማይልስ በደንብ እዚህ ላይ በደንብ ያወራል። ባዶ ሆኖ መሞት ማለት ነው። የሆነ መጽሐፍ ላይ ምን ይላል? በጣም ትልቅ resource ያለው በምድር ላይ መቃብር ውስጥ ነው።